ጤና ይስጥልኝ። አለሙ ተክለማርያም ነኝ ከኢትዮ ጠያቂ። እንደምን ሰነበታችሁ። ዛሬ ኢንጂነር ሰለሞን ገብረስላሴን ጋብዤ ይዤ ቀርቤያለሁ። ኢንጂነር ሰለሞን አንድ ትልቅ ዝግጅት በማድረግ በተለይም ባለፉት 6 ዓመታት የአብይ መንግስት ከስልጣን ከመጣ ጀምሮ እስካሁን ድረስ ያለውን ያደረጋቸውን ስራዎች በ report card መልክ ብናየው ምን ይመስላል በሚል በጥናት እና በተለያዩ መረጃዎች በማስደገፍ ይዞልን ቀርበዋል። አብረን እናያለን። በእናንተ በኩል subscribe ማድረግ፣ like እና ገንቢ ሂሶችን፣ ገንቢ comment ኦችን በመስጠት ትብብራችሁን አሳዩን። አሁን በቀጥታ ወደ ኢንጂነር ሰለሞን ወስዳችኋለሁ። አመሰግናለሁ። ጤና ይስጥልኝ ኢንጂነር ሰለሞን፣ እንኳን እንደገና ለመገናኘት አበቃን።
በጣም አመሰግናለሁ አቶ አለሙ፣ እንደገና በድጋሚ ስላቀረብከኝ እኔም ደስታዬ ነው።
አዎ፣ በተለይ በቅርቡ ሰምቻለሁ ትልቅ ዝግጅት አድርገህ ባለው ሁኔታ ላይ ያለፉት 6 ዓመታት እንዴት እንደነበርና ለምን ያለው መንግስት ህዝብ ተቃውሞ እያቀረበበት እንደሆነና ምናልባት መፍትሄውም የዚህ መንግስት መወገድ ሊሆን ይችላል ወደሚለው አዝማሚያ ብዙ ሰዎች አስተያየት እየሳበ በመሆኑ በዚህ ላይ እንግዲህ በአጠቃላይ ያንተን ያቀረብከውን ዝግጅት እናያለን። ከዛ ቀደም ብለን የወቅታዊ ሁኔታዎች ላይ እንድታይልኝ ነው የምፈልገው። በሰሞኑን ጀኔራል ተፈራ ማሞ ፋኖን ተቀላቅለዋል የሚባለው ወሬው በሰፊው የተረጨ ነው። ብዙዎቹ ሚዲያዎችም ይሄን ነገር እርግጠኝነቱን እየተናገሩ ነው። ይህ ከሆነ የጀኔራሉ ፋኖን መቀላቀል ምን አይነት እንድምታ ይኖረዋል?
ወሬው የተረጋገጠ ይመስላል። ምናልባትም ሰውየው ቃለ መጠይቅ በመስጠት የመጨረሻውን ማረጋገጫ ለህዝብ ሊያቀርቡ ይችላሉ። ግን ሰውየው ማን ናቸው ብለህ ስትጠይቅ አንደኛ ሸማቂው ኮማንዶ የሚል መጽሐፍ ጽፈዋል። ከዛም በዚህ ኢህዴን በሚባለው በብአዴን ውስጥ በወታደራዊነት አዛዥነት ብዙ የተካፈሉ ሰው ናቸው። እንደ ብልጽግና ጀነራሎች እንደ ኤታማዦር ሹሙ እንደነ ባጫ ደበሌ፣ እንደነ አባዱላ የተማረኩ ሰው አይደሉም። በሀቀኝነት አምነውበት በብአዴን ድርጅት በታጋይነት ከህወሓት ጋር የደርግን ሰራዊት ከገረሰሱት መካከል ዋነኛው ናቸው። ከዚህ ከወታደራዊ ችሎታቸው በላይም ሀቀኝነታቸውም የተረጋገጠበትን ሁኔታ እንደገና ባለፈው የዛሬ 3 ዓመት በተደረገው፣ 4 ዓመት በተደረገው የሰሜኑ ጦርነት ያሳዩበት ሁኔታ፣ በጀግንነት የተዋጉበት እና ቅድም በጠቀስኩት መጽሐፋቸው ውስጥ ዝርዝሩን ያሳዩን እና የነገሩን ጀነራል ናቸው። የአብይ አህመድ መንግስት እንዲጸና ያደረጉት እንዲያውም እሳቸው ናቸው ቢባል ማጋነን አይደለም። ምክንያቱም እሳቸው የሰጡትን ቃለ መጠይቅ እና በመጽሐፋቸው ያነሱትን የወያኔ ጦር ደብረ ሲና ወሎን አልፎ ሸዋን አልፎ ሲቃረብ ወደ አዲስ አበባ አብይና ደመቀ አነጋግረዋቸው በአስቸኳይ ጦር ይዘህና ብለው ስላዘዟቸው ያንን ጦር ይዘው መጥተው ነው መክተው መተው የወያኔ ጦር ወደኋላ እንዲመለስ ያደረጉ ወታደራዊ አመራር ብቃት ያሳዩ ሰው ናቸው። ለዚህ ውለታቸው ግን መንግስት ስለፈራቸው፣ ጀግንነታቸውን በህዝብ ተወዳጅነታቸውን ስለፈራቸው ከልዩ ኃይል አማራ ልዩ ኃይል አዛዥነት አውርዶ አማካሪ ይሁኑ ሲላቸው አይ ይሄንም አልቀበልም፣ ሙያዬም አይደለም፣ የታገልኩበትም የተሰማራሁበትም ሙያ አይደለም፣ አልቀበልም በማለታቸው ጥርስ ውስጥ ገብተው በተለያዩ ጦርነቶች ከደርግ ጊዜ ጀምሮ ሰውነታቸው ውስጥ ያሉ ጥይቶችን ለማስወጣት እያነከሱ ባሉበት እና ጤናቸውን እያወከ ባለበት ሁኔታ ለሕክምና እንኳን ወደ እስራኤል ለመሄድ ያደረጉትን ሙከራ ያከሸፈ መንግስት ነው። በዚህ ላይም በዚህም አላበቃም። ለእስርም የዳረጋቸው አዲስ አበባ ከተማ መኪናቸውን እያሽከረከሩ በ security ዎች ተከበው የተንገላቱበት ሁኔታ እና ባለቤታቸውም በእስር ማቃ የተፈታችበት ሁኔታ ነው የምናየው። መሄጃ መውጫ መፈናፈኛ ሰጥቷቸው ነበር የመንግስት ከፍርሃቱ የተነሳ ማለት ነው። እና እኒህን ሰው ማናቸው የሚለውን ካየን በኋላ አሁን ወደ ፋኖ መቀላቀላቸው ብዙ ትርጉም፣ በጣም ትልቅ ትርጉም አለው፣ አዎንታዊ ትርጉም አለው ማለት ነው። አንደኛ እነዚህ ወጣት የፋኖ አመራሮች፣ የፋኖ ተጋዳዮች ጀነራል ተፈራ ማሞን እንደ አርአያ የሚመለከቱ ናቸው። በሳቸው ጀግንነት ተነሳስተው ወደ ጫካ የገቡ በመሆናቸው በአባታዊነት እና በታላቅ ወንድምነት በአክብሮት የሚመለከቷቸው ሰው ናቸው። አንድ ይሄ ነው እና ለፋኖ ጦር ትልቅ ትልቅ ሞራል ይሰጣል ማለት ነው። በሁለተኛ ደረጃ ጀነራሉ የሽምቅ ውጊያ ችሎታ ያላቸው ያስመሰከሩ በመሆናቸው የፋኖን ትግል፣ ተበታትኖ ያለውን ትግል በወታደራዊ አመራርም ደረጃ አሁን ካለው ታላቅነት በተጨማሪ እንዲመነደግ እና ከፍተኛ ደረጃ ላይ እንዲደርስ ትልቅ አስተዋጽኦ ያደርጋሉ ማለት ነው፣ ከወታደራዊ አንጻርም ማለት ነው። ሌላ ከፖለቲካዊ አንጻር ፋኖ በአራቱም ክፍለ ሀገር ተበታትኖ ያለው አሁን በጀነራል ደረጃ ለመጀመሪያ ጊዜ በጀግንነት የታወቀ ወታደራዊ መሪ ሲመጣ እንዲሰባሰብ ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል እና የሚያደርጉም ይመስለኛል። ይሄ ደግሞ በጣም ትልቁ ክፍተት አሁን በፋኖ ያለው በአንድ አመራር ስር፣ እዝ ስር አለመሆኑ ይመስለኛል። ይሄ መንግስት በራሱ ጥንካሬ አይደለም፣ በፋኖ የአመራር ክፍተት ምክንያት ጉዳት እያደረሰ፣ ህዝብን እየገደለ፣ አገሪቱን መቀመቅ ውስጥ እየከተተ ከቀን ወደ ቀን በስልጣን በቆየ ቁጥር አገሪቱ ትልቅ ጉዳት እየደረሰባት ስለሆነ ጀነራል ተፈራ ማሞ ይሄንን አዲስ አበባ ውስጥ ተቀምጠው ያዩት ጉዳይ ስለሆነ ይሄንን የፋኖ ክፍተት በአስቸኳይ ለመሙላት የሚንቀሳቀሱ ሰው ይመስለኛል። የግድ መደረግ አለበት። ይሄ ጦርነት በተለይ በአማራ ክልል በቀጠለ ቁጥር ህዝቡ በጣም ይጎዳል። ዛሬ በወጣ አንድ ዘገባ መሰረት ቱሪዝም ዋናው የአማራ ክልል የኢኮኖሚ ዋልታ የሆነው ላሊበላ፣ ጎንደር፣ ባህር ዳር በ80% እንደደከመ፣ ይሄ ማለት የባጃጅ ሾፌሮች፣ የሌሎች ሆቴሎች የመሳሰሉት ሰራተኞች በሙሉ ያለ ስራ ያሉበት ሁኔታ ስለሆነ የኢኮኖሚ ድቀቱ ከፍተኛ በመሆኑ ይሄ ከዛ ከጦርነቱ ጋር ተዛምዶ ይሄ መንግስት ከሚያደርሰው የእህል ማቃጠል፣ ግድያ፣ ድብደባ ጋር ተዳምሮ ክልሉ በከፍተኛ ስቃይ ላይ ያለ በመሆኑ ይሄ አመራር ክፍተት ከተዘጋ ይሄ መንግስት እድሜው የሚያጥርበት ሁኔታም ይፈጠራል ማለት ነው። በተጨማሪም አንድ የመጨረሻ ነጥብ፣ የእሳቸው ወደ ፋኖ መግባት በዲፕሎማሲያዊውም ረገድ በምዕራቡ ዓለም እንዲህ አይነት ጀግንነት ያላቸው፣ ተአማኒነት ያላቸው ሰው ትግሉን መቀላቀላቸው ለፋኖ ከሰጡት ግምት በላይ ግምት እንዲሰጡትና እንደ አማራጭ ኃይል ማየት የጀመሩበትን አተያይ እንዲያጠናክሩ ይረዳል ብዬ አስባለሁ። እነዚህ ናቸው እንግዲህ ጥቅሞቹ ብዬ ነው የማምነው።
ኢንጂነር፣ ካገኘሁ አይቀር አንድ ደቂቃ ብትጨምርበት፣ በሰሞኑን አብይ አህመድ ልክ ወደውም ወደ ስልጣን በመጣበት ሰሞን ያደረጋቸው የነበሩት የማጭበርበሪያ መንገዶች፣ ህፃናት እያዙ ፎቶ መነሳት፣ በየመንገዱ ሰዎች ሰላም ማለት፣ በየአንዳንድ አካባቢዎች የሚታይበትን ልክ ገጽታ የማሳመር ሁኔታዎችን በቅርብ ጊዜ ወዲህ ይህንን መደጋገም ጀምረዋል። ለምን ይመስልሃል? እንዲሁ ባጭሩ።
ተስፋ የመቁረጥ አካሄድ ይመስለኛል። ሌላ ሊያቀርበው ሊሰጠው የሚችለው ነገር የለም። በተደጋጋሚ የዚችን ሀገር ቀውስ እንዲፈታ ከተቃዋሚ ፓርቲዎችም ሆነ ከውጭ መካሪዎቹም ሆነ ከሲቪክ ማህበራትም ውስጥ የቀረበለትን አመለካከት ትቶ በጎጠኝነትና በብልጭልጭ ነገሮች ብቻ በስልጣን ላይ ለመቆየት እችላለሁ፣ ከፍተኛ ወታደራዊ አመራሮችን፣ ጀነራሎችን በመደለል ብቻ እቀጥላለሁ ብሎ ያመነ ሰው በመሆኑ ይሄ ደግሞ የበለጠ ህዝቡ እሱንና የብልጽግና ፓርቲውን እየነጠላቸው የመጣ ሁኔታ በመሆኑ ሌላ አሁን የቀረው ማጭበርበሪያ ካርድ የለም። እንዳልከው እንደዚህ ፎቶግራፎች መነሳት፣ የውጭ ኳስ ተጫዋቾችን ሁሉ ይዞ መጥቶ አገሪቱ በማትችለው ባጀት እያንበሸበሸ አብሮ ኳስ እየተጫወተ፣ ህዝቡ የኳስ ፍቅር አለው እና ወጣቱ የኳስ ፍቅር አለው እና ተወዳጅነት ያትርፍልኛል በሚል ቂልነት እንዲህ አይነት እንትን ውስጥ የገባበት፣ ርካሽ ተወዳጅነትን ለማግኘት እየሞከረ ያለበት ሁኔታ ነው። ይሄ ግን የትም ሊያተርፈው አይችልም። እንዲያውም የህዝባችንን ቁጣ እያባሰው ይሄዳል። ይሄ ሰውና ይሄ ብልጽግና ፓርቲ እችን ሀገር ባለፉት 6 ዓመታት ምን አይነት ቀውስ ውስጥ እንደከተተ ህዝቡ ያውቀዋል። የዕለት ኑሮ ነው እና ደህንነቱ አልተጠበቀም። አሁን በዝርዝር እንደምናየው የኢኮኖሚ ዋስትና የለውም፣ በዝርዝር እንደምናየው። እና ይሄን እነዚህን ጊዜያዊ ነገሮች በማድረግ ተወዳጅነት አገኛለሁ ማለቱ የበለጠ ከህዝብ እየነጠለው ፓርቲውንም እየነጠለ የሄደበት ሁኔታ ስለሆነ ነገሮቹን እንደማስተካከል ይልቅ እንዲህ አይነት ጨዋታዎች መጫወት የበለጠ መንግስትንና ህዝብን እያለያየ የሄደበት ሁኔታ ነው ያለው።
በጣም አመሰግናለሁ ኢንጂነር። እስቲ አሁን ወደ ዋናው የመጣንበት ዝግጅት እንቀርብ። ይህንን አብይ አህመድ የ6 ዓመት report card የሚለውን ሁኔታውን ላየው ምን ያህል ጊዜ ጨራሽ ትልቅ commitment ወስደህ የ6ቱን ዓመት ሁኔታ በአጭር ደቂቃዎች ሰዓት ውስጥ ለህዝብ ግልጽ አድርገህ ለማሳየት ባደረግከው ጥረት በጣም ነው የማመሰግንህ። ምንድን ነው ያነሳሳ ይህንን እህል አስረጫ ስራ ለመስራት?
አዎ፣ ባጭሩ እንግዲህ የዚህ መንግስት እንደዚህ የተጠላ ቢሆንም ደጋፊዎች ደግሞ አሉት። በጣም ቁጥራቸው ጥቂት ቢሆንም እነዚህ ደጋፊዎች በሃይማኖት ተመሳሳይነት ምክንያት ከጠቅላይ ሚኒስትሩ ጋር ሊሆን ይችላል። እንዲሁ ደግሞ በዘር እና በዘውግ ሊሆን ይችላል። ሌሎች ደግሞ ጥቅመኞች አሉ እና እነዚህ በዚህ መንግስት ላይ የሚነሳውን ተቃውሞ በአጠቃላይ ለማድበስበስ ስለሚሞክሩ እና እንደዚሁ የዩቲዩብ ተራ ወሬ ነው እንጂ ይሄ መንግስት የተቻለውን እየሰራ ነው፣ በተለይ የሚሰራቸውን ብልጭልጭ ነገሮች በከፍተኛ ደረጃ በማጉላት እና በማድነቅ እሱ ለሀገሩ ቀንና ሌሊት የሚሰራ እንቅልፍ የሌለው ሰው ነው እያሉ የሚያጨረብሩበት ሁኔታ ስለሆነ ይሄ ደግሞ በአብዛኛው ህዝብ ዘንድ የተጋለጠ ቢሆንም አሁንም የለም አውቀንበታል ብሎ መተው ሳይሆን ይሄ መንግስት አጭበርባሪ መሆኑን በተጨባጭ ታማኒነት ያላቸው ማስረጃዎች በመጥቀስ ማሳየት ያስፈልጋል። ማሳየት ብቻ በቂ አይደለም። በማስረጃዎቹ ካረጋገጠን በኋላ ደግሞ መፍትሄው ምንድን ነው ወደሚለው ይወስደናል። ይሄ መንግስት በጣም አጭበርባሪ በመሆኑ ሀገራችን በተለያዩ መለኪያዎች፣ አምስት የሚሆኑ መለኪያዎችን ተጠቅሜያለሁ። ሰብአዊና ዴሞክራሲያዊ፣ የፍትህ ሂደቱ፣ ማህበራዊ ጉዳዮች፣ ኢኮኖሚው፣ እነዚህን በሙሉ ስንመለከት በእነዚህ ሁሉ መለኪያዎች የወደቀ መንግስት በመሆኑ አማራጭ የግድ አስፈላጊ ነው። ይሄ መንግስት በቀጠለ ቁጥር ቅድም እንዳልኩት ጉዳቱ በከፍተኛ ደረጃ ሀገራችን ላይ የደረሰ በመሆኑ አማራጩ ደግሞ ይሄ መንግስት በአስቸኳይ ተወግዶ የሽግግር መንግስት መተካት እንዳለበት ሳይንሳዊ በሆነና በተጨባጭ ማስረጃ ለማሳየት የተሞከረበት ነው።
እነዚህ ምንጮችን ለዚህ ስራ ለአስፈላጊነቱ ምን ነበር ለእነሱ የተጠቀምክበት?
ተአማኒነት ለመፍጠር ነው። እንዲሁ ዝም ብሎ ተራ ወሬ አይደለም፣ ወይም በጥላቻ በጠቅላይ ሚኒስትሩ ላይ የሚሰነዘር ነገር አይደለም። የውጭም የውስጥም መንግስት የፈጠራቸውም ድርጅቶች አንዳንዶቹ ተአማኒ የሆኑ፣ እንዲያውም ይሄ መንግስት ደግሞ ተንኮታኩቶ እንዳይወድቅ እሱ ባደረሰው ጉዳት ለተጎዱ ወገኖቻችን፣ ለህፃናት፣ ለተፈናቀሉ የእህል እርዳታ የመሳሰሉትን የሚያደርጉ ድርጅቶች ያወጡትን በማቀናበር የቀረበ ነው እና ተአማኒነቱ አይጠየቅም ማለት ነው። ምንም ሊጠየቅ አይችልም። የለም ይሄን እገሌ ዩቲዩብ ነው ያለው፣ ይሄንን እገሌ ዩቲዩብ ነው ቢባል አይ እነሱማ ወገንተኛ ናቸው፣ ይሄ መንግስት እንዲፈርስ ይፈልጋል የሚል ክርክር ሊነሳ ስለሚችል፣ ግን እነዚህን ተአማኒነት ያላቸውን ራሱ ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽን ራሱ መንግስት የመሰረተው፣ መንግስት ባጀት የሚሰጠው ተቋም ሲሆን የዚህ መንግስት ጉድ እና ገመና በየጊዜው እያጋለጠ ያለ፣ ይሄ መንግስት ከዚህ ጉድ እና ገመና እንዲታቀብ እና መንገድ መስመሩን እንዲያስተካክል የሚጠይቅ ድርጅት በመሆኑ ምንም ተአማኒነቱ አጠያያቂ አይደለም። የተባበሩ መንግስታት ድርጅት የተለያዩ ክፍሎችም እንደዚሁ። እና ይሄ ነው ተአማኒነት ያለው ማስረጃ አስፈላጊ ነው። ክርክር በምናደርግበት ጊዜ ምንም ሊጠየቅ አይችልም የምናቀርባቸው ማስረጃዎች ማለት ነው።
እሺ፣ እንግዲህ እነዚህ ላይ ስራ በምትጀምር ሰዓት የአብይ አገዛዝ የወደቀባቸው ሁለገብ ዘርፎች በሚለው ነው። እነዚህ ዘርፎች ምንድን ናቸው? ለምን ጠቃሚነታቸው ለማስታወስ?
እነዚህ አዎ፣ ጥሩ ጥያቄ ነው። በአጠቃላይ ያለውን የሀገሪቱን ሁኔታ ገጽታ ያሳያል። ለምሳሌ አንድ ሰው ሰው የሚባለው ለምንድን ነው ከሌላ እንስሳ የሚለየው? ከቢራቢሮ ወይም ከአሳ ብትል፣ እንዲሁ በመልክ ደረጃ ግለጽልኝ ብትባል አይኖቹ፣ አፍንጫው፣ አፉ፣ ሁለት እግሮቹ፣ ሁለት እጆቹ እንደምትለው የሀገሪቱን ገጽታ እና ይሄ መንግስት ሊመራቸው ሊያስተካክላቸው የሚችሉ ነገር ግን የወደቀባቸው ገጽታዎች ምንድን ናቸው ስንል እነዚህ አምስቱ በጉልህ ይወጣሉ፣ በግልጽ ይወጣሉ። ለዚህ ነው ጠቅላላ ሽፋን እና ጠቅላላ መልክ፣ ጠቅላላ ገጽታ የሚያሳዩ በመሆናቸው ነው እነዚህ የተመረጡት።
እስቲ ወደሚቀጥለው slide ውሰደን። ሰብአዊ ዲሞክራሲያዊ ጉዳዮች።
እንግዲህ አንደኛው ይሄ ነው። የሰብአዊና ዲሞክራሲያዊ ጉዳዮች በራሱ እንኳን ይሄ መልከ ጥፉና ስመ ጥፉ በሆነው ህገ መንግስት እንኳን ከተባበሩት መንግስታት የሰብአዊ መብቶች ድንጋጌ በቀጥታ የተወሰዱ በጎ በጎ አንቀጾች በህገ መንግስት ውስጥ ይገኛሉ። ነገር ግን እነዚህ ለይስሙላ የተካተቱ፣ ከወያኔ አገዛዝ ጀምሮ ላለፉት 33 ዓመታት ያልተገበሩ፣ እንዲያውም በተቃራኒ የሚካሄድበት መንገድ ነው። በአብይ ዘመን ደግሞ ባለፉት 6 ዓመቶች እንዲያውም እየባሱ የመጡበት ሁኔታ ነው። ማንም ሰው መነሻው እና መሰረተ ሀሳቡ ማንም ሰው ሊገሰስ የማይገባው፣ ሊወሰድ የማይገባው ሰብአዊና ዴሞክራሲያዊ መብቶች አሉት። የመኖር መብቱ ዋናው ነው። ከዛ በላይ ግን ሌሎች መብቶች አሉት። የኢኮኖሚም፣ የማህበራዊም፣ የ social ም፣ የፖለቲካ መብቶች አሉት። እነዚህ ግን በአብይ አህመድ አገዛዝ ዘመን እንደወደቁ እናያለን። ለምሳሌ የፖለቲካ ምህዳሩ መጥበብ ማለት የመሰብሰብ፣ የመጻፍ፣ የመደራጀት፣ ፖለቲካ ፓርቲ አቋቁሞ በነፃ የመታገል፣ የፈለጉትን መንግስት የመምረጥና ያልፈለጉትን መንግስት የማውረድ መብት የህዝብ ነው። ነገር ግን የፖለቲካ ምህዳሩ በመጥበቡ ምክንያት እንደመጣ አብይ ከውጭ የመጡ ፖለቲካ ፓርቲዎችን አስገባ። ሀገር ውስጥ ያሉም የጎሳም ፓርቲዎች ይሁኑ ሀገር አቀፍ ፓርቲዎች እንዲመዘገቡ አደረገ። ነገር ግን ባለፉት 6 ዓመታት ከአመት ዓመት እየደቆሳቸው፣ መሪዎቹን እያሳደደ፣ አንዳንዶቹን እየገደለ፣ ብዙዎችን እስር ቤት እያስገባ፣ ፓርቲም አገዛዝም ተቃዋሚም ራሱ ሆኖ የተወሰኑትን በገንዘብ ደልሎ፣ እንደ ኢዜማና እንደ አብን አይነቶቹን በጥቅምና በዝና ደልሎ ተንሰራፍቶ ያለበት ሁኔታ፣ ከዛ ውጭ ያሉ እንደ ኢህአፓ ያሉ ፓርቲዎች፣ እንደ እናት ፓርቲ ያሉ ፓርቲዎች መግለጫ በማውጣትና እሱን በመቃወም በመታሰርና በመፈታት እንደ ልባቸው እንቅስቃሴ ማደራጀት ሳይችሉ፣ መግለጫዎቻቸውንም እንደ ልብ የሚጽፉበት ሁኔታ ሳይሆን ተጠንቅቀው የሚጽፉበትን ሁኔታ፣ ውይይቶችና ለህዝብ መግለጫዎችም ሲያደርጉ በሚያስደስት ጀግንነት እየታገሉ ቢሆንም እየተሸበቡ ያሉበትን ሁኔታ ለማሳየት ነው። ከፖለቲካ ፓርቲዎች አልፈን የሲቪክ ድርጅቶችን በምንመለከትበት ጊዜ የነሱ በነፃ የመደራጀት መብት የታወቀ ቢሆንም በሀገራችን እንደ መምህራን ማህበር አይነት፣ እንደ ሰራተኛ ማህበር አይነት የሙያተኞቻቸውንና የአባሎቻቸውን መብት ለማስከበር በህገ መንግስቱ ስራ የማቆም አድማ፣ ሰልፍ የማድረግ መብታቸው የታወቀ ቢሆንም ይሄ መንግስት በስልጣን እስከመጣ ድረስ ከዛ በፊትም ጀምሮ እነዚህን ነገሮች ለማድረግ ፈጽሞ ያልቻሉበት ሁኔታና ተኮላሽተው ያሉበት ሁኔታ፣ የሰራተኛው ማህበር የሰራተኞችን ጥቅም እንኳን ጥቅማ ጥቅሞችን ለማስከበር የማይችልበት፣ መንግስትን የሚለማመጥበት ሁኔታ እና አንዳንድ ጊዜ መንግስት ደግሞ እንደ May Day አይነት ወይም የሰራተኛ ቀን በሚከበርበት ጊዜ እና አብረኸኝ መግለጫ ስጥ እየተባለ ተቀጥላ እንዲሆን የተደረገበት እና ለዚህ ነው ሚና ቢስ የሆኑበትን ሁኔታ የምንመለከተው። በጠቅላይ ሚኒስትሩ በኩል ሰላም እንዲፈጥሩ፣ መብቶችን እንዲያከብሩ ሲጠየቁ እኛ ብርሃን ነን፣ ተቃዋሚዎቻችን ግን ጨለማ ናቸው በሚል የሀገሪቱን ሀብት በሙሉ ወደ ጦርነት ያዞሩበት ሁኔታ፣ የሰላማዊ ትግሉን ፈጽሞ እንዳይንቀሳቀስ፣ ከመሬት እንዳይነሳ ያደረጉበት እና በተለይ ደግሞ በኦሮሚያ እና በአማራ ከፍተኛ ጭፍጨፋዎች በድሮን፣ በከባድ መሳሪያ እየተደረገ ያለበትን ሁኔታ ነው የምንመለከተው። መንግስታቸው፣ መከላከያ ተብዬው ጦራቸው በዓለም አቀፍ ደረጃ በሚያስጠይቁ የዘር ማጥፋት ወንጀል እና በሰው ልጅ ላይ የደረሰ ጥፋት፣ crimes against humanity፣ war crimes የተዘፈቀበትን ሁኔታ ነው የምናየው። በዛሬው ቀን እንኳን Human Rights Watch የተባለው ድርጅት በአማራ ክልል በሕክምና ባለሙያዎች ላይ ያደረሱትን ከፍተኛ በዓለም አቀፍ ወንጀል የሚያስጠይቅ 66 ገጽ በላይ በዝርዝር ያወጣበትን ሁኔታ የምናየው ወንጀለኛ መንግስት የሆነበት ሁኔታ ነው የምንመለከተው። እንግዲህ ይሄ አንደኛውን ዘጋን፣ የሰብአዊና ዲሞክራሲያዊ መብቶች በተለይ ሲቪክ ድርጅቶችን እና ፖለቲካ ፓርቲዎችን በሚመለከት። ሌላው የሀገሪቱ ገጽታ እና አብይ አህመድ እና ብልጽግና ያበላሹት የፍትህ ስርዓቱን ነው። ፍትህ ስርዓቱ ውስጥ ያሉ እንግዲህ ፍርድ ቤቶች፣ ፖሊስ እና እስር ቤቶች ናቸው። የፍርድ ስርዓት ሶስተኛው መንግስት የሚባለው ነው አይደለም። በዚህ በ check ና balance ወይም በአንድ ሀገር ዘመናዊ የፖለቲካ አስተዳደር ገዢው ፓርቲ አለ፣ ምክር ቤቱ አለ፣ ሶስተኛው አካል ፍርድ ቤት ነው። ነፃ መሆን የሚገባው እና ሶስቱ አካሎች በእኩል ስልጣን ላይ መገኘት የሚገባቸው ናቸው። የኢትዮጵያ ህገ መንግስትም ይህን ይላል። ነገር ግን ይሄ በኢትዮጵያ ውሸት ነው። በተለይ በአብይ አህመድ ዘመን የፍርድ ስርዓቱ አብይ አህመድ እሰረው፣ አብይ አህመድ ልቀቀው፣ አብይ አህመድ አሰቃየው በሚለው እና የብልጽግና ፓርቲ በሚመራው ያለ የተበላሸ የፍርድ ስርዓት ነው። ቅድም እንዳልኩት ህገ መንግስቱ እንኳን የሚሰጣቸው መብቶች የማያከብር የፍትህ ስርዓት ነው። ፖሊስ እንደፈለገ የሚቀልድበት ነው። ዳኞች እንኳን አንዳንድ ጊዜ በዋስ እንዲለቀቅ ወይም በነፃ እንዲወጣ ሲል ፖሊስ የለም እፈልገዋለሁ፣ እናንተ የፈለጋችሁ ልትሉ ትችላላችሁ፣ እኔ ነኝ የመጨረሻ ቃል እያለ የሚያላግጥበት እና መሳቂያ የሆነ የፍትህ ስርዓት ነው ያለን። የዋስ ገንዘብ በህጉ መሰረት በዋስ የተፈታ ወይ የተለቀቀ ሲቀርብ የዋስ ገንዘቡ መመለስ ሲገባው ከፍተኛ መነገጃ የሆነ እና በሀገሪቱ ውስጥ ላለው ሙስና አንደኛው ክፍል ይሄ ማሳያ እሱ ነው። ከዛ እስረኞችን እንዲሰቃዩ ከሰብአዊነት ውጭ በሆነና በዓለም አቀፍ ሕግ በተከለከለ መንገድ እስከ 109 እና እስከ 110 ዲግሪ ሙቀት እና ተባያት እና እባቦች ባሉበት፣ ውሃ በማይገኝበት፣ ውሃ በግዢ ብቻ በሚገኝበት አዋሽ በተባለ ቦታ አዋሽ አርባ የሚሰቃዩበት የፍትህ ስርዓት ስለሆነ አብይ አህመድ እና ብልጽግና በዚህ ወድቀዋል ማለት ነው። ለዚህ ማሳያ ታዲዮስ ታንቱ የተባሉ አሁን ወደ 90 እየተጠጋቸው ያሉ ሽማግሌ እስረኛ ማሳያ ናቸው። እንደ ፖስተር አረጋዊ ናቸው ብለን ልናያቸው የምንችል ነው። የአብይ አህመድ ፍርድ ቤት ውድቀትን የሚያሳዩ እድሜያቸው ወደ 90 የተጠጋ ሽማግሌ ያለምንም ፍርድ እስር ቤት የሚሰቃዩበት ወይ ይህን ያህል ዓመት ተፈርዶብሃል አልተባሉም። እሳቸው ደግሞ ራሳቸውን ለመከላከል መንግስት በውሸት ባቀረበባቸው ክስ የሚጠሯቸው የመንግስት ባለስልጣን ምስክሮች የማይቀርቡበት ሁኔታ መሳቂያና መቀለጃ የሆነ የፍትህ ሁኔታን የሚያሳዩ ሰው ስለሆነ ነው እሳቸውን እዚህ ያነሳናቸው። በሶስተኛ ደረጃ ያለው የዚህ የሰላምና የደህንነት ጉዳይ ነው። አንድ መንግስት ተደጋግሞ እንደተባለው ትልቁ ኃላፊነቱ የህዝብን ወጥቶ መግባት፣ በሰላም ወጥቶ መግባት፣ ቤተሰቡን፣ ልጆቹን በሰላም መግባት ማረጋገጥ አለበት። በአብይ አህመድ አገዛዝ ከወያኔም ስርዓት በተለየ መንገድ የወደቀበት ዋናው ይሄ ነው። የሀገሪቱን ህዝብ የሰላምና ደህንነት ሊጠብቅ አለመቻል ነው። በከፍተኛ ደረጃ አሁን ከክፍለ ሀገር እና ከዳር ግዛቶቻችን አልፎ ከአዲስ አበባ ለመውጣት የማይቻልበት ሁኔታ፣ መፈናቀሎችን በሚመለከት የመንግስት እንደመጣ፣ አገዛዙ እንደመጣ ኦሮሞዎች ከሶማሌ፣ ጌዲዮዎች ከኦሮሞ፣ አማራዎች በተደጋጋሚ የተገደሉበት እና ንብረታቸው የተቀማበት፣ የተፈናቀሉበት፣ ከላይ እስከታች ሀገሪቱ እየተናጠች ያለችበት፣ ጋምቤላ በሚባለው የሀገራችን ክፍል ከደቡብ ሱዳን የሚመጡ ታጣቂዎች ህፃናቶችን ይዘው ይሄዳሉ። ቦታዎችን ይወስዱና ስም ይለውጣሉ። እስከ ጋምቤላ ከተማ ድረስ በመግባት ህዝቡን ሰላም ይነሳሉ። ይሄ ነው የሚባል ሰላም ያለበት የሀገራችን ክፍል የሌለበት እና መንግስት ሲጠየቅ፣ አብይ አህመድ ሲጠየቅ እኔ የሰፈራችሁ ሚሊሻ አይደለሁም እያለ የሚቀልድበት፣ እንዲህ አይነት መሪ በታሪካችን በዓለም ታሪክም ታይቶ የማይታወቅ። ትግራይን ብንመለከት ከጦርነቱ በኋላ ወንጀል የተበራከተበት፣ ሴቶች የሚደፈሩበት እና ህዝብ፣ ተራው ህዝብ አቤት ሊል የሚችልበት ቦታ የሌለበት አገር፣ anarchic የሆነ ስርዓት አልበኝነት የሰፈነበትን ሀገር ሁኔታ ነው የምናየው። አፋርና ሶማሌ የመንግስት ከመጣ ጀምሮ ይሄ ቀበሌ ለእኔ ነው፣ ይሄ ቀበሌ ለእኔ ይገባል በሚል ይሄ መንግስት፣ ይሄ ህገ መንግስት የፈጠረብንን በቋንቋ ክልሎችን የመሸንሸን ጉዳይ ያመጣብን ጣጣ ምንም ለማያቋርጥ ለማያባራ ጦርነት እንደዳረገን ዛሬ በአፋርና በሶማሌ ቀጥሎ ያለው ግጭት ያሳያል። እና ከአንድ ዜጎች ከአንድ ክፍል ወደ ሌላ ክፍል ለመሄድ የማይችሉት፣ በተለይ ደግሞ የአሽከርካሪዎች በየኬላው የኮቴ ክፈሉ እየተባሉ ንግድ ሊሰሩ የማይችሉበት፣ ቤተሰብ ሊያስተዳድሩ የማይችሉ ስርዓት አልበኝነት የነገሰበት ሀገር ስለሆነ በዚህም ወድቋል ማለት ነው። ቀጥለን ስናየው ኢኮኖሚውን ስንመለከት ከሁሉ በጣም የሚያሳዝነው ሰው በልቶ ሊያድር የማይችልበትን ሁኔታ ነው የምናየው። ጦርነት ስላለ ቅድም የገለጽናቸው የውጭ መዋዕል የሚባለው መዋለ ንዋይ ሊገባ አይችልም። ሀገራችን ያበደ ገንዘብ ያለው ሰው የለም መጥቶ ገንዘቡን ባዶ ሜዳ ላይ የሚያፈስ። በዚህ ምክንያት ስራዎች ሊፈጠሩ አልቻሉም። ቱሪዝም በተለይ ቅድም እንዳልኩት በተለይ አማራ ክልል፣ ከዛ ቀጥሎ በኦሮሚያም ሆነ በሌሎች የውጭ ዜጎች ብቻ ሳይሆኑ ኢትዮጵያውያን ዳያስፖራ ከፍተኛ ገንዘብ ያላቸው ሀገራቸውን ሊያንቀሳቅሱ የሚችሉት ሰዎች በዚህ መንግስት ጥላቻ ምክንያት፣ ባለው ጦርነት ምክንያት መጥተው ዜጎቻቸውን ሊታደጉ ያልቻሉበት አሳዛኝ ሁኔታ ላይ ነው ያለ ነው እና ኢኮኖሚው እየወደቀ ያለበት ሁኔታ ነው። ይሄ መንግስት ትንሽ ሞራል እንደሌለው የሚያሳየው የውጭ ድርጅቶች እንኳን የሰጡትን የእርዳታ እህል የሚሸጥ፣ ስንዴ ወደ ውጭ እየላክን ነው እያለ የእርዳታ እህል እንኳን የትግራይም ወያኔዎች ይሄ መንግስትን ብልጽግናም የሚሸጡ ሞራል የሌላቸው አገዛዝ እንደሆነ እንመለከታለን። ሙስናም በሚመለከት በከፍተኛ ደረጃ እንዲያውም ህጋዊ በሆነ መንገድ ህዝብ በተሰበሰበበት ይህን ያህል ነው፣ ይህን ያህል ነው ድርድር የሚደረግበት እና ሞራል የሌለበት ህብረተሰብ እየተፈጠረ እንደሆነ፣ አገዛዝና ቢሮክራሲ እየተፈጠረ እንደሆነ እንመለከታለን። ተራው ህዝብ በዋጋ ግሽበት ምክንያት ያው የዕለት ኑሮ ሲኦል እየሆነ እየሄደ ያለበት ሁኔታ ነው። ምናልባትም ይሄ መንግስት ለዚህ ብልጭልጭ ለሚሰራቸው ነገሮች ገንዘብ እያሳተመ ወደ ገበያው የሚያሰራጭበት መንገድ ስላለ ይሄ ደግሞ የዋጋ ግሽበት ስለሚፈጥር እንደ ዳቦ፣ እንደ ሙዝ የመሳሰሉ ትንንሽ ነገሮች እንኳን ከፍተኛ ዋጋ እያወጡ በመሄዳቸው በቀን ሁለት ጊዜ በልቶ ለማደር የሚችል ሰው እንኳን እየጠፋ ያለበት ሁኔታ እንመለከታለን። ኦዲተር ለፓርላማ የሚያቀርበው ዘገባ ሲሰማ በጣም የሚያሳዝን እንደ ቱሪዝም አይነት ministry ካልሲ በ460 ብር የሚገዛበት፣ ቤቶቻቸውን ብዙ መስሪያ ቤት ኃላፊዎች መንግስት ገንዘብ የሚያሰሩበት፣ የሚያሳድሱበት ስርዓት የሌለው ኢኮኖሚ እየሆነ እንደመጣ፣ መንግስት ለወጣቱ ከየዩኒቨርሲቲዎች ለሚመረቀው ወጣት ስራ ዘርፍ ሊፈጥር ባለመቻሉ አሁን ያለው አማራጭ ወታደር ብቻ የመሆን፣ ለወጣቱ ያለው አማራጭ ይሄ ነው። በዚህ ምክንያት የአብይ አህመድ አገዛዝ በፋኖ በኩል ያሉትን ወጣቶች እና በሱ በኩል ደግሞ እያፈሰም እያስገደደም ስራ በማጣት የሚገቡ ወታደሮችን እያጨራረሰ ወጣቶቻችን በታሪካችን ታይቶ በማይታወቅ ሁኔታ እየተጨራረሱ ያሉበት ሁኔታ የምናይበት አሳዛኝ ጊዜ ላይ ደርሰናል ማለት ነው። ሌላው አስከፊ እንግዲህ ገጽታችን የማህበራዊ ሁኔታችን ነው። እነዚህ ሁኔታዎች የተንኮታኮተ ኢኮኖሚ፣ ሰላምና ደህንነት መጥፋቱ በድምሩ እነዚህ ሲታዩ ማህበራዊ ሁኔታችንም ውስጥ ይገባሉ። ሀገራችን የእምነት ሀገር ነው። የኦርቶዶክስ ሃይማኖት አማኞች፣ የእስልምና ሃይማኖት አማኞች፣ የካቶሊክ እና የፕሮቴስታንት አማኞች የህብረተሰቡ ሞራል ለመጠበቅ፣ ክፉና ደጉን ለመለየት የሚያስተምሩ ናቸው። ሆኖም መንግስት ጣልቃ በመግባት በተለይ በኦርቶዶክስ ቤተክርስቲያን ላይ ባለፉት 6 ዓመታት ያደረሰው ጥፋት ቀላል አይደለም። በከፍተኛ ደረጃ ትልቅ ጣልቃ ገብነትን በማሳየት ቤተክርስቲያኖች እንዲቃጠሉ፣ አሸባሪ ድርጅቶቹን በመጠቀም ምዕመኑ እንዲገደሉ፣ ከፍተኛ ውዝግብ፣ ሲኖዶሱ እንዲከፈል፣ ሲኖዶሱ ውስጥ ጥርጣሬ እንዲፈጠር፣ በዘር እንዲከፋፈል፣ በእስልምና ሃይማኖትም በተመሳሳይ እየሄደ ያለ በመሆኑ ሙሉ በሙሉ ማህበራዊ መንፈሳችንና ማህበራዊ መሰረታችን እየናደ ያለበት ሁኔታ ነው። በትምህርት ደግሞ ስንመጣ በጦርነቱ ምክንያት፣ በመፈናቀል ምክንያት ከ9 ሚሊዮን በላይ ህፃናት ከትምህርት ገበታ ውጭ ሆነዋል። ግን በትምህርት ላይ ያሉትን ደግሞ ብንመለከት የዩኒቨርሲቲ ተማሪዎች ምግብ እንኳን ሊመገቡ የማይችሉበት፣ የዩኒቨርሲቲ አስተማሪዎች ደሞዝ ለረጅም ጊዜ ያልተከፈላቸው፣ እንዲያውም ሌላ የጉልበት ስራ በተጨማሪ የሚሰሩበት፣ ለሚቀጥለው ዓመት እንዲያውም ሪፖርተር ጋዜጣ እንዳወጣው የሀገሪቱ ውስጥ ያሉ ዩኒቨርሲቲዎች ተማሪ እንኳን ሊቀበሉ የማይችሉበት ሁኔታ፣ እነሱ ብቻ አይደሉም፣ እስር ቤቶች እንኳን እስረኛ ለመቀበል የማይችሉበት፣ ለምን መመገብ አንችልም፣ ባጀት የለንም የሚል ስርዓተ ቢስነት በከፍተኛ ደረጃ ሀገሪቱ ውስጥ እንዲንሰራፋ ያደረገ መንግስት ነው። ወጣቶች ተስፋ በማጣት ወታደር ሆነው ከሚሞቱ ሌላ ስራ ከጠፋ እያወቁ በባህር ላይ risk ወስደው አደጋ ላይ ህይወታቸውን ጥለው በስደት በመሄድ በባህር ላይ ያልቃሉ። ወደ ደቡብ አፍሪካ የሚሄዱት ደግሞ በመኪና እንደ ሰርዲን ታጭቀው ወይ መኪና ውስጥ ይሞታሉ፣ አለዛም ደግሞ ለረጅም ይያዙና ለረጅም እስር ይዳረጋሉ። እንዲህ አይነት አገር የሚመራ አገዛዝ ያለበት ሁኔታ ነው። እነዚህን ስናጠቃልል አንድ ተማሪ በአመቱ መጨረሻ report card እንደሚሰጠው የአብይ መንግስትንም እስካሁን በስልጣን በቆየበት ጊዜ በማስረጃ ባሳየነው መሰረት ስንገመግመው ሰብአዊና ዲሞክራሲያዊ መብቶችን በሚመለከት የሚያገኘው grade F ነው። በፍትህና ፍርድ ቤቶችም እንደዚሁ F ነው። በሰላምና ደህንነትም እንደዚሁ F ነው። በኢኮኖሚ ጉዳዮች ብቻ F ከማግኘት ትንሽ ከፍ ብሎ D- ያገኛል። እነዚህም በሁለት ምክንያቶች ነው። አንደኛ እነዚህ የሚሰራቸው ብልጭልጭ ነገሮች እንደ መናፈሻ አይነቶች፣ ኮሪደር ልማት ተብለው የሚደረጉ ብዙ ጉዳት ያደረሱ ቢሆንም፣ ቅደም ተከተል ያልጠበቁ ቢሆንም የሚቀጥለው መንግስትም የሚቀጥለው አገዛዝም ሊጠቀምባቸው የሚችል በመሆናቸው ትንሽ አዎንታዊ ገጽታ አላቸው በሚል እንወስዳቸዋለን። ሁለተኛው ደግሞ የሚተከሉ አረንጓዴ አሻራ በሚል የሚተከሉ ዛፎች የአየር ንብረት ለውጥን ሊያስቀሩ ስለሚችሉ ይህንም እንደ አዎንታዊ ወስደን D- የሚል ማዕረግ መስጠት እንችላለን። በማህበራዊ ነክ ጉዳዮች እንደገና ቅድም እንዳየነው ከትምህርት ጀምሮ እስከ ስደት ድረስ የተፈናቃዮችን ሁኔታ እና የሃይማኖቶችን ጣልቃ ገብነት ስንመለከት አሁንም F የሚያገኝ መንግስት ስለሆነ ይሄ report card ኡ አጠቃላይ በአማካይ የአብይ መንግስት አገዛዝ ያለው grade F ስለሆነ ሊወገድ የሚገባው፣ በአስቸኳይ ሊተካ የሚገባው መንግስት ነው ማለት ነው። ሌሎች ልዩ ልዩ እንግዲህ ከነዚህ ማህበራዊ እና አጠቃላይ ገጽታዎች ለየት ደግሞ ያሉ ነገሮች አሉ። አንደኛ ምርጫ 2018 እየመጣ ነው። አብይ አህመድ ያለፈውን ምርጫ ነፃና ርትዕ በሆነ መንገድ አይደለም ያሸነፈው። ከ79 ራሱ ምርጫ ቦርድ፣ ራሱ ያቋቋመው ምርጫ ቦርድ ባቀረበው ዘገባ መሰረት በአዲስ አበባ ብቻ እንኳን 79 ህገወጥ የሆኑ ማንም የማያውቃቸው ብልጽግና ብቻ ያቋቋማቸው ምርጫ ጣቢያዎች ነበሩ። እነሱ በሙሉ የብልጽግና ኮረጆዎች ናቸው ተጠቅሞ ወደ ስልጣን የመጣ እና 2018ም ላይ ከዚህ የተለየ ሊያደርግ አይችልም እና ሌላ የማጭበርበሪያ እድል የሚያገኝበት መንገድ ነው የሚሆነው። ከዛ በፊት ሊወገድ የሚችልበትን እና የሽግግር መንግስት ሊቋቋም የሚችልበትን መንገድ መፈለግ አለብን ማለት ነው። ሌላ የወደብ ፖለቲካ እያለ የሚያጨረብርበት መንገድ አለ። ከኢትዮጵያ ጋር ሆኖ የተዋጋለትን የኤርትራ መንግስት አሁን በጦርነት እንደገና የሚፈልግበት ሁኔታ እና በጦርነት ሊያራዝምልኝ ይችላል ስልጣኔን ብሎ ስለሚያምን ሶማሌን ደግሞ እንደዚሁ በወደብ ፖለቲካ እና በወደብ ግርግር አካባቢው destabilize እንዲሆን፣ በተለይም Horn of Africa፣ የአፍሪካ ቀንድ መረጋጋት እንዳይኖር በከፍተኛ ደረጃ እየሰራ ያለ መንግስት ነው። ክብሩ ማዕረጉ የተቀነሰ መንግስት ነው። በምዕራባውያን በኩል ሊቀጥል የሚችል መንግስት እንዳልሆነ፣ የተረጋጋ እንዳልሆነ እያዩ ያሉበትን ሁኔታ ነው የምንመለከተው። የታጠቁ ኃይሎች ፋኖና ኦላ፣ በተለይ ፋኖ በከፍተኛ ደረጃ እያደገ ያለበት ሁኔታ፣ 1 ዓመት እድሜ ነው ያለው ፋኖ፣ ግን ያው እነዚህን አራቱን ክፍለ ሀገሮች በቁጥጥሩ ስር almost ያደረገበትና የመንግስት ስልጣን በከተሞች ብቻ እንዲወሰን ያደረገበትን ሁኔታ ነው የምንመለከተው። ይሄ መንግስት እንግዲህ አማራጭ በማጣቱ፣ ከህዝብ እየተነጠለ ያለበት ሁኔታ በመሆኑ፣ እንደሱ ጸረ ህዝብ የሆነውን ህወሓትን እያቀፈ ከሱ ጋር በመሆን ከህዝብ ጀርባ ሻጥሮች እየሰራ ያለበትን ሁኔታ እንመለከታለን። የኢትዮጵያ መከላከያ ሰራዊትን የወጋውን ህወሓትን ይዞ አቅፎ በቀጥተኛ ተጠቂ የሆነው አሁን የአማራ ክልል ነው። በሬፈረንደም ሊፈታም ይገባል የተባሉትን ወያኔ በጉልበት ከዚህ ቀደም የወሰዳቸው እንደ ራያ እና ጸለምት ያሉ አካባቢዎችን አሁን ብልጽግናና ህወሓት የጀርባ ውል በማድረግ፣ ብአዴንንም አብረው በማሰለፍ፣ ብአዴን ሁልጊዜም ተላላኪ በመሆኑ እነዚህን ግዛቶች እንደገና የመውሰድ እና ህዝቡን፣ እውነተኛ ነዋሪውን ከአላማጣ፣ ከማይጸምሪ ከመሳሰሉት ወጥቶ እንዲሰደድ የሚያደርግ ሌላ ዙር የተፈናቃይ crisis እየፈጠሩ ያሉበትን ሁኔታ እንመለከታለን። ስለዚህ ምንድን ነው እንደ መውጫ መፍትሄ ስንል፣ አልፎ አልፎ እንዳልኩት የሽግግር መንግስት የግድ ነው። የሽግግር መንግስት መፈጠር አለበት። ለምን የሚለውን መልሰናል። ይሄ መንግስት ሊቀጥል አይችልም፣ መቀጠል የለበትም። በቀጠለ ቁጥር ቅድም ባሳየናቸው ገጽታዎች የሚታዩት አሃዞች እየወደቁ እየባሱ ነው የሚሄዱት። ይሄ ማለት ህዝባችን እየበለጠ ይሞታል፣ ይደቃል። ኢኮኖሚያችን መስመር መያዝ አለብን፣ መመለስ አለብን። ይሄን ለማድረግ ደግሞ የሽግግር መንግስት ያስፈልጋል። የሽግግር መንግስቱ ከሚያደርጋቸው ዋና ዋና ነገሮች አንደኛ በህዝባችን መካከል ያሉትን ታሪካዊና ደግሞ የዛሬ ችግሮችን በብሔራዊ እርቅ ለመፍታት እንደ ብሔራዊ ውይይት ያደርጋል። አሁን የመንግስት ያቋቋመው ብሔራዊ የውይይት ኮሚሽን የመንግስት አካል እየሆነ ሄዷል። ብልጽግና ጠልፎታል። በመሆኑም የተተፋ ነው። ብዙ ሊራመድ አልቻለም። እንዲሁ ገንዘብ ያባክናል፣ ያጠፋል፣ ቲያትር እያሳየ እንጂ መፍትሄ ሊያመጣ አይችልም። ስለዚህ እውነተኛ ብሔራዊ ውይይትና ብሔራዊ እርቅ ሊደረግ የሚችለው በሽግግር መንግስት ብቻ ነው። ሌላው የሽግግር ፍትህ እንፈልጋለን። ይሄ መንግስት ያደረገው ጦርነት በትግራይ፣ አሁን እያደረገ ያለው በኦሮሚያና በአማራ ፍትህ ይፈልጋል። የሽግግር ፍትህ ምን ማለት ነው? ገዳዮችና ተገዳዮች አሉ። መንግስት ከፍተኛ የጦርነት ወንጀሎች ፈጽሟል። እነዚህን እንግዲህ በ accountability ማለትም በክስ ከፍተኛ ወንጀል የፈጸሙ በፍርድ ቤት የሚዳኙበት፣ ዝቅተኛ ወንጀሎች በይቅርታና እውነትን በመናገር የሰሩትን ኃጢአት በመናዘዝ የሚፈታበትን፣ ንብረታቸው የተወረሰባቸውን የተወሰደባቸውን ከወለጋ፣ ከሻሸመኔ፣ ከአርሲ የተፈናቀሉትን ካሳ በመስጠት ንብረታቸው እንዲመለስ በማድረግ፣ ከአዲስ አበባ ሸገር በተባለ ብለው በፈጠሩት ከተማ የተፈናቀሉትን በ10 ሺዎች የሚገኙ የሚጠቀሱ ቤቶች የፈረሱባቸውን ካሳ በመፍጠር፣ ሌላ ይሄ እንዳይደገም ለወደፊት ተቋሞችን ማሻሻል ሊያደርግ ይችላል ማለት ነው በሽግግር ፍትህ ደረጃ። ሌላ የሽግግር መንግስቱ ሊያደርግ የሚችለው ነገር ይሄንን አስከፊ ቅድም ያልኩት ስመ ጥፉ መልከ ጥፉ ህገ መንግስት በአስቸኳይ እንደገና እንዲታይ እና እንዲሻሻል ሊያደርግ የሚችል የህግ ምሁራን ኮንፈረንስ ወይም ስብስብ ስራ እንዲጀምር በአስቸኳይ ሊያደርግ የሚገባው መንግስት ይሆናል ማለት ነው። ሀገሪቷን በሞግዚትነት አዳዲስ የፖለቲካ ፓርቲዎችን በመመዝገብ፣ ያሉትም ይዞታቸውን እንዲያሻሽሉ በማድረግ ለተወሰነ ጊዜ ምናልባትም ከ2 እስከ 3 ዓመት የሽግግር መንግስቱ ከቆመ በኋላ ቋሚ መንግስት ሊመረጥ የሚችልበትን የተደላደለ ሰላም፣ መረጋጋት፣ ይሄ መንግስት ያሳጣንን ሰላምና መረጋጋት አምጥቶ የተረጋጋ ምርጫ ተደርጎ ሀገሪቷ እንደገና ወደ ሰላም የምትመጣበትን መንገድ ማሰናዳት ያስፈልጋል ማለት ነው። ይሄ ነው እንግዲህ ከዚህ።
ኢንጂነር ሰለሞን፣ ከዚህ ጋር አብረህ እስቲ ብታይልኝ፣ ምንድነው አሁን በቅርብ ጊዜ ወዲህ አብዛኛው የሽግግር መንግስትን አስፈላጊነት የተቀበሉበት ሁኔታ እየሰፋ ያለ ይመስላል በህዝብ በኩል። መንግስት ግን ያው እድሜ ጉዳይ፣ ፖለቲካ ጉዳይ ነው፣ ሁልጊዜ የሚችለው ነገር መቀጠል የሚፈልገው። ግን አሁን የሽግግር መንግስቱ በሚመሰረትበትና በሚዋቀርበት ጊዜ አሁን ያለው የተለያየ አስተያየት፣ አንዳንዶች ይህ መንግስትም ሆነ ጸረ ኢትዮጵያ የሆኑ ኃይሎች እዛ ውስጥ መካተት የለባቸውም፣ ነገሩ እንዳይሳካ መንገድና እድል መስጠት ነው። ስለዚህ ሌላው በኢትዮጵያ መቀጠል የሚያምነው ኃይል ነው ተሰባስቦ ይህንን ወደፊት የሽግግር መንግስት መዋቀር ያለበት የሚል አስተያየት አለ። ጥቂቶች ደግሞ አይ መንግስት እስካለ ድረስ መንግስቱም አብሮ እዛ ውስጥ መግባት አለበት የሚሉ፣ የአንተ አስተያየት ምንድን ነው?
ጥሩ ጥያቄ ነው እና ትክክለኛም ነው፣ እውነት ነው። ይሄ መንግስት ካደረሰው ጥፋት በላይ በዚች ሀገር ጥፋት ሊፈጥሩ የሚችሉ ከዚህ በፊትም ታሪክ ያላቸው እንደ ኦነግ አይነት ፓርቲዎች አሉ። ምንም ጥያቄ የለውም። እንደ ህወሓት አይነትም እስከ ሲኦል ድረስ ሄደን ሀገሪቱን እናፈርሳለን የሚሉ አሁን ህጋዊ ሆነው መጥተዋል። እነዚህ ሁሉ የሽግግር መንግስት ተካፋዮች በንድፈ ሀሳብ ደረጃ ቢያንስ ሊሆኑ የሚችሉ ናቸው። እና እነዚህ እኔ ፍላጎት እነዚህ መታገድ አይደለም፣ ሌሎችም የፖለቲካ ፓርቲዎች በአጠቃላይ እነዚህንም ጨምሮ ከዚህ ከሽግግር ሂደቱ ቢወገዱ እና ሲቪክ ማህበራት፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ብቻ የሚካፈሉበት እና ሌሎች ባለሙያዎች technocrats የሚካፈሉበት ቢሆን ይመረጣል፣ እመርጣለሁ። የተደላደለ ሰላማዊ ይሆናል። የኢትዮጵያ መቀጠልን የሚፈልጉ ኃይሎች ናቸው እነዚህ በሙሉ። እንደ ህወሓትና ኦነግ የኢትዮጵያ መቀጠል ላይ ጥያቄ ያላቸው ወይም ደግሞ እንድትቀጥል የማይፈልጉ እና ሌሎች ደግሞ ተጨማሪ ተከታዮችን ለማፍራት ኮንፌዴራሊስት ኃይሎች እያሉ የሀገሪቱን የግዛት አንድነት የማያዳክሙ ኃይሎች ከዚህ ሂደት ቢወጡ ጥሩ ነው። ነገር ግን ይሄ ደግሞ የጋራ ሀገር ስለሆነ እኔ የምፈልገው ላይሆን ይችላል። የጋራ ሀገራችን ስለሆነ አብዛኛው ህዝብ ደግሞ የለም እነሱም ወደዚህ መጥተው ሀሳባቸውን መግለጽ ያስፈልጋቸዋል የሚል ምናልባት ተዳማሪና አብዛኛው ሀሳብ ያለ ይመስለኛል። ይሄ ከሆነ በአንዳንድ የህዝብ አስተያየቶች መለኪያ poll በሚሏቸው ጥናት ተደርጓል። በዶክተር በየነ የሚመራው የኢትዮጵያ Public Studies Institute ወይም ህዝባዊ ጥናት ኢንስቲትዩት በተደረገ የቅርብ ጥናት ከ2 ዓመት በፊት ይህን ህገ መንግስት ለመለወጥና የሀገሪቱን መቀጠል ለማረጋገጥ በመላው ኢትዮጵያ ከ75% በላይ ህዝብ ፍላጎት እንዳለው አሳይቷል። ስለዚህ እነዚህ ድርጅቶች እንኳን ተካፋይ ቢሆኑ በዚህ ውስጥ በህዝብ ድምፅ በአብዛኛው የድምፅ ብልጫ ሀሳባቸው ሊወድቅ ይችላል ብዬ አስባለሁ። ችግር የሚፈጥሩ ከሆነ of course ህጋዊ እርምጃ እንዲወሰድባቸው የኢትዮጵያ ኃይሎች መጠናከር ይኖርባቸዋል ማለት ነው። ነገር ግን አንድ ሰው አንድ ድምፅ በሚለው መሰረት የሀገራችን የወደፊት አቅጣጫ ይወሰን ከተባለ ቢካፈሉ እንኳን፣ ቅድም እንዳልኩት ምርጫዬ ባይካፈሉ ነው። ቢካፈሉ ግን በአብዛኛ ድምፅ ደግሞ ሊሸነፉ ይችላሉ የሚል ተስፋ አለ።
እስቲ በማጠቃለያ ያህል ከቅርብ ጊዜ ወዲህ በዚህ በዲያስፖራው በኩል የማያስፈልጉ ክፍፍሎች እየታዩ ማድረግ የሚገባውን ነገር ከማድረግ ወደኋላ እየሳቡት የሚሄዱበት ሁኔታ ስላለ በዛ ላይ እስቲ የመጨረሻ አስተያየት የምትሰጥበት።
አዎ፣ አንዱ እንግዲህ የዚህ የዘመናዊ ቴክኖሎጂም ጉዳይ ነው። በተለይ አሁን የ social media እንደ ፖለቲካ መድረክ ሆኖ ከመጣ ወዲህ እያንዳንዱ ሰው ከፍተኛ ኃይል አለው። ተነስቶ የመናገር፣ የጥላቻ ንግግርም ሆነ የክፍፍል ንግግርም የማድረግ፣ የማንቦጫረቅ ነገር በሰፊው ይታያል። ነገር ግን ይሄ እንዲጠራ ደግሞ የተረጋጉ ድምፆች፣ እንዳንተ አይነት social ሚዲያዎች እና ሌሎችም ኃላፊነት የሚሰማቸው ይሄንን የማንቦጫረቅ ድምፅ ወደ ጎን ትተው ትክክለኛውን ጎዳና ለማሳየት የሚችሉበትን መንገድ ማበረታታት ያስፈልጋል። እነሱን እንድናይ፣ እንድናግዝ፣ ሌሎችን ደግሞ አንቦጫራቂ ድምፆች እንድንንቅ እና እንድንተው ማድረግ ያስፈልጋል። በጎሳ፣ በሃይማኖት ለመከፋፈል የሚሞክሩ ስላሉ ይህንን ሁሉ ወደ ጎን ትቶ ለኢትዮጵያ የተሻለው በጎ የሚሆነው በአንድነት ወደፊት ለመሄድ በምንችልበት ሁኔታ ላይ መሆኑን ማሳየት፣ ከኔ ይልቅ እኛ የተሻለ መሆኑን ለማሳየት የሚጥሩ ሚዲያዎችን በመርዳት ወደፊት ለመሄድ የምንችልበትን መንገድ ማመቻቸት ያስፈልጋል። ቅድም መጀመሪያ በዚህ ውይይት መጀመሪያ በጠየቀኝ ጥያቄ ላይ የጀነራል ተፈራ ማሞ አንዱ ወደ አማራ ትግል መምጣት እኔ እኔ ብቻ ወይም የኔ ክፍለ ሀገር ብቻ የሚለውን፣ እኔ ሁሉ ልጠቅልል የሚለውን ሁሉ ሊያስቀሩ ይችላሉ። ያለውን ክፍተት ሊሞሉ እና ከኔ ይልቅ እኛ ወደሚለው ሊወስዱን ይችላሉ የሚለው ከአማራም አልፎ በኢትዮጵያ ደረጃ ደግሞ ስንመለከተው እንደ ፋኖ አይነት እንቅስቃሴ በሀገራችን የሽግግር መንግስት ሊፋጠን የሚችልበትን መንገድ ሊያመጣ የሚችል፣ ይህንንም ሲያደርግ የራሱን ክፍተት፣ የአመራር ክፍተት ከሞላ በኋላ ከሌሎች ማህበረሰቦች ጋር አስቸኳይ ግንኙነቶች ፈጥሮ እንዴት ነው ወደ ሽግግር መንግስት ልንመጣ የምንችልበት መንገድ የሚለውን ሊደርስ የሚችለውን ኪሳራ በመቀነስ እና ወደፊት ተስፋችንን በማጉላት እና በማግነን ደረጃ ከፍተኛ ሚና ሊጫወቱ ይችላሉ ብዬ አምናለሁ።
ኢንጂነር ሰለሞን፣ በእውነቱ እንደተለመደው ጊዜህን በመሰዋት ይህንን ትልቅ ስራ ለህዝባችን በማቅረብ ምክንያት ምናልባት ህዝብ አሁን የተሻለ ግንዛቤና ለምን ይሄ መንግስት የተጠላና ለዚች ሀገር የማይጠቅም መሆኑን በግልጽ ያሳየበት ዝግጅት ነው። ወደፊትም በተመሳሳይ ሁኔታዎች መጥተህ እንደዚሁ ትረዳናለህ። ላደረክልን ትብብር በጣም አመሰግናለሁ።
እኔም አመሰግናለሁ ለምታደርገው ጥረት። ቀላል ቀላል ጥረት እንዳልሆነ አውቃለሁ። ጊዜህን መስዋዕት አድርገህ ነው ድካም የምታደርገው፣ ግን ለሀገርህ ጉዳይ ስለሆነ ሁላችንም የችሎታችንን ካበረከትን የተሻለ ቀን በሀገራችን እንደምናይ እና እፎይ የምንልበት ጊዜ እንደሚቃረብ አልጠራጠርም። አመሰግናለሁ።
የኢትዮ ጠያቂ ፕሮግራም ተከታታዮች፣ ፕሮግራማችንን እንደተከታተላችሁ ተስፋ አደርጋለሁ። በእውነቱ ብዙ ግልጽነት የሚጎድላቸው ነገሮች ካሉ በዚህ ዝግጅት የበለጠ ግልጽ ሆኗል። የስርዓቱንም ጸባይ እና ምንነት በሚገባ ያጋለጠ፣ በመረጃ የተደገፈ በመሆኑ ይህንን ሌሎችም እንዲመለከቱትና እንዲያዩት ተባበሩን። እስከዛው በሌላ ዝግጅት እስከምንገናኝ ደህና ሁኑልን። አመሰግናለሁ።